የአዲስ አበባና የአዲስ አበባ ዙሪያ ከተሞች የከተሞች ጥያቄ አይደለም፣ የማንነት ጥያቄ ነው። የኦሮሞን መብት ሊያስከብር በሚችል ማንነቱን፣ ፖለቲካውን፣ ታሪኩን።
አዲስ አበባ ላይ ከፍተኛ ኦሮሞ ጠል ኃይሎች፣ ኦሮሞን የሚጠሉ ግን ኢትዮጵያ ውስጥ መኖር የሚያስቡ፣ ኢትዮጵያን የሚያስቡ ሰዎች ኦሮምኛ ተዘመረ አሉ።
በአዲስ አበባና ኦሮሚያ መካከል ያለውን የአስተዳደር ወሰን ውዝግብ ለመፍታት ኮሚቴ ተቋቁሟል። መንግስት ኮሚቴ አቋቁሟል። የታያችሁ ኦሮሚያ የተወከለችው በኦዴፓ፣ አዲስ አበባም የተወከለው በኦዴፓ። ምን አይነት ድርድር ነው የሚደረገው? ምን አይነት ድርድር ነው የሚደረገው?
አዲስ አበባ ከትንሽ መንደርነት ተነስታ በአንድ ክፍለ ዘመን የጊዜ ወሰን ውስጥ የዘመናዊት ኢትዮጵያ የፖለቲካ፣ የኢኮኖሚና የባህል ግዙፍ ማዕከል ለመሆን በቅታለች። ሆኖም ግን ከተጨናነቁ ጎዳናዎችና ከሰማይ ጠቀስ ፎቆች ጀርባ በግጭትና በውዝግብ የተተበተበ ጉዳይም አለ። የዚህም አንዱና ዋነኛው ምክንያት የከተማዋን ቀደምት ታሪክ መሰረት ያደረገ የባለቤትነት የይገባኛል ጥያቄ ነው።
ፊንፊኔ በምንም መመዘኛ ከኦሮሚያ ተለይታ የምትታይ ከተማ አይደለችም።
የትኛውም ብሔረሰብ እዚህ ሀገር ላይ የብቻ መሬት የብቻ ቦታ ሊል የሚችልበት ሁኔታ የለም።
የከተማዋ ባለቤቶች ደግሞ ኢትዮጵያኖች ናቸው።
አዲስ አበባ የአዲስ አበባ ነዋሪዎች ከተማ ነች።
ዓመተ ምሕረቱ 1870ዎቹ መገባደጃ ነው። ንጉስ ሚኒሊክና እቴጌ ጣይቱ እዚህ እንጦጦ ተራራ ሰፍረው ይኖሩ ነበር። ነገር ግን ቅዝቃዜው ከማገዶ እጥረት ጋር ተዳምሮ ሕይወትን በቦታው የማያስታግስ አድርጎታል። ስለዚህ እቴጌ ጣይቱ ንጉሱ ሚኒሊክን በፍልውሃ አካባቢ ቤት እንዲሰሩና በአካባቢው ለመኳንንቱ አባላት መሬት እንዲሰጡ አሳመኑ። ይህም ለአዲስ አበባ ከተማ መወለድ ምክንያት ሆነ። በዘመኑ ከከተማዋ መመስረት ቀደም ብሎ የተለያዩ የኦሮሞ ጎሳዎች በአካባቢው ይኖሩ እንደነበር ይገለጻል። ይህም በኦሮሞ ፖለቲካ አቀንቃኞች በኩል ለሚነሳው የአዲስ አበባ ባለቤትነት የመብት ጥያቄ እንደ ማስረጃ ይወሰዳል።
ፊንፊኔ ላይ ያለው የነበረው ከኦሮሞ ጎሳዎች ውስጥ የቱለማ መሬት በመባል ይታወቃል። ከቱለማም ውስጥ ደግሞ ዳጭ የሚባለው ትልቁ አንጋፋው የዛ ርስት ነው። ከዳጭም ዳጭ ውስጥም አነስተኛ ጎሳዎች አሉ። እነዛ ጎሳዎች የነ ገላን፣ የነ ኤካ፣ እነ ጉለሌ የሚባሉት የዳጭ ጎሳ አባላት ናቸው። እነዚህ የሚኖሩባት ምድር ነበረች። ስለዚህ ይሄ ሁሉ ባለበት ብዙ አከራካሪ ነገር የለም። ኦሮሞ በፊንፊኔ ላይ ያለው ጥያቄ የባለቤትነት ጥያቄ ስለመሆኑ ብዙ የሚያከራክር አይደለም።
ሆኖም ይህ ጉዳይ በሌላው የህብረተሰብ ክፍል ዘንድ ተቀባይነት የለውም። በሚሊዮኖች የሚቆጠሩ ህብረ ብሔርን የምታስተናግደው አዲስ አበባ በአንድ ብሔር ባለቤትነት ስር ብቻ ማድረግ እንደማይቻልና ከተማዋም ከዚህ የረዘመና የጠለቀ የታሪክ ባለቤት እንደሆነችም ይሟገታሉ።
የኢትዮጵያን ቋንቋ የሚናገሩት በሙሉ አዲስ አበባ ላይ ይመለከታቸዋል። አማራ ይመለከቷል፣ ጉራጌ ይመለከቷል። የአዲስ አበባ ነዋሪ በላቡ ጥሮ ግሮ የቆረቆራት ከተማ ነች። የገዛ ሀብቱ የቆመበት መሬት ሀብቱ ነው።
ከመጀመሪያው ምስረታ ጀምሮ መጥቶ የመሰረተ የገነባት የኖረባት ያበለጸጋት ናት። ዛሬ አንድ ተነስቶ የኔ የብቻዬ ናት ማለት የሚችልበት ምንም መሰረት የለውም።
እንግዲህ የሚባለው በትክክል ፍልውሃ አካባቢ ብዙ ጊዜ አንበሳዎች ይኖሩበት ነበር። ጫካ ነበር ነው የሚባለው ብዙ ጊዜ ነበር። እንግዲህ ቀደም ሲል ወደ ቀራኒዮ የንጉሥ ሳህለ ስላሴ ቤተ መንግስት ነበር። ንጉሥ ሳህለ ስላሴ ቤተክርስቲያን የመጀመሪያ ቀራኒዮ አለ። እዚህም የካ ሚካኤል እንግዲህ ቀደም ሲል የነበረው ጥንታዊ ዋሻ አለ። ከቅዱስ ላሊበላ ጀምሮ የመጣ ታቦት ነው የሚባለው። እኛ የምንሰማው እሱ ነው። በኋላ ባዶ ነበረ። እንግዲህ እነዚህ ሰዎች አልፈውበት ነበር። አሁን እንጦጦ ላይ እንግዲህ አጼ ምኒልክ ካለፉ በኋላ እኔ እስካለው ድረስ 20-30 አባወራ አይኖርም ነበር፣ ባዶ ነበር። አሁን ነው እንግዲህ አስፋልት ተሰርቶ የተለያየ ነገር ሲሰራ ነው ሰው እየገባ ነው። ብዙ ከተሞች ጠፍተዋል በተለያየ ጊዜ እና እንደገና የተገነቡም አሉ፣ ያልተገነቡም አሉ።
ደርግን ከስልጣን አስወግዶ በ1983 ዓ.ም ዋና ከተማዋ አዲስ አበባ የገባው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በ1987 ዓ.ም ያስተዋወቀውና እስካሁንም ሀገሪቷ የምትተዳደርበት የብሔር ማንነትን መሰረት ያደረገው ህገ መንግስት ከከተማዋ ጋር በተያያዘ ለሚነሱ አለመግባባቶች ሌላኛው ዋና ማጠንጠኛ ነው።
ኢህአዴግ የተከተለው የብሔር ተኮር ፖለቲካ በአጠቃላይ በአዲስ አበባ ላይ የሚፈጥረው ችግር አለ።
የኢትዮጵያ ድንበር ብሔር ብሔረሰቦቹ የሰፈሩበት ድንበር ነው። የክልሎችም ድንበር ብሔሩ የዛ ክልል የተሰየመበት ብሔር የሚኖርበት ምድር ወይም geographic አቀማመጥን መሰረት ያደረገ ነው።
አዲስ አበባ ራሱን የቻለ ብሔር ወይም ብሔረሰብ የሚባል ህዝብ አይደለም ያለው፣ ህብረ ብሔር የሆነ የሁሉም የሀገሪቱ ብሔር ብሔረሰቦች የሚገኙበት ከተማ ነው። በእርግጥ የህገ መንግስቱ ሲጸድቅ የአዲስ አበባ ህዝብን በጊዜው ተወክሎ በአግባቡ ሀሳቡን ገልጿል ማለት አይቻልም።
በተጫነብን ህገ መንግስት ላይ አንዱ የመስማማት ወይም ደግሞ የመቀበል ግዴታ የለብንም።
የህገ መንግስቱ አንቀጽ 49 አዲስ አበባን የፌዴራሉ መንግስት ዋና መቀመጫ እንዲሁም አዲስ አበባን ራሷን በራሷ የምታስተዳድር ተጠሪነቷ ለፌዴራሉ መንግስት መሆኑን፣ በተጨማሪም የኦሮሚያ ክልል ከአገልግሎት አቅርቦት ወይንም የተፈጥሮ ሀብት አጠቃቀም ጋር ተያይዞ በአዲስ አበባ ልዩ ጥቅም እንዳለው ያትታል።
በፌዴራል አወቃቀር በሚከተሉት ሀገራት ዋና ከተማቸው በሶስት ሞዴል ይከፈላል። አንዱ federal district የሚባለው ፌዴራል መንግስቱ ያቺን federal district፣ ያቺን ፌዴራል ወረዳ ወይም ዋና ከተማውን የሚያስተዳድርበት፣ በተለየ ሁኔታ የሚያስተዳድርበት ሞዴል ነው። ሁለተኛው ሞዴል በክልል መንግስታት መካከል የምትገኝ ከተማ ሆና የፌዴራል ዋና ከተማ ልትሆን ትችላለች። ሶስተኛው አወቃቀር ራሷ ክልል የምትሆንበት ነው። እዚህ የፍንፍኔ status የሚጣረስ ነገር አለው። ተጠሪነቱ ለፌዴራል መንግስት ከሆነ እዛ ጋር የተቀመጡትን አንድም ራስን ችሎ ክልል አልሆነም፣ ሁለትም በፌዴራል በክልል ውስጥ ያለ አንድ ከተማ አልሆነም፣ ለጨፌ ተጠሪነቱ አልሆነም፣ ለፌዴራል መንግስት ሆነ። ስለዚህ ህገ መንግስቱ ክፍተት አለው። ስለሚጣረስ እዛ ጋር መስተካከል አለበት። ሲስተካከል ግን በኦሮሞ መሬት መሀል ላይ የምትገኝ እንደመሆኗ መጠን የኦሮሚያ አካል ሆኖ መስተካከል አለበት።
እንደሱ ሊሆን አይችልም። ምክንያቱም በዙሪያው ማዋሰን ያው እንደ ማንኛውም ጉርብትና ሊታይ ይችላል። የግድ የተለያየ ክልል እንዲያዋስነው አይገደድም። እንኳን በአንድ ሀገር ውስጥ ያለ ከተማ ወይም ክልል አገር እንኳ ራሱ በአንድ ሀገር ውስጥ ተከቦ ሊገኝ ይችላል። ለምሳሌ ሌሴቶን ብናይ በደቡብ አፍሪካ ስር ማለት ወደ ሌሴቶ ለመሄድ የደቡብ አፍሪካን መሬት የደቡብ አፍሪካን አየር ነክቶ ነው የሚካሄደው። ግን አገር መሆኑን አላስቀረውም።
የዚህ ድንጋጌ አካል የሆነው አንቀጽ 49 ንዑስ ቁጥር 5 ኦሮሚያ በአዲስ አበባ ያላት ልዩ ጥቅም አተረጓጎምና አተገባበር ሌላው ያለመግባባት ምንጭ ሆኖ ቆይቷል።
የኦሮሞ ህዝብ የኢትዮጵያ ዜጋ ነው። ስለዚህ በኢትዮጵያ ዜግነቱ ነው የሚጠቀመው እንጂ በብሔር ማንነቱ የተለየ ተጠቃሚ መሆን የለበትም። አስፈላጊም ነው ብለን አናምንም።
ኦሮሞ የራሱ ከተማ ናት። ልዩ ጥቅም ተብሎ የተዘረዘሩ ነገሮችም መሰረታዊ መብቶች ናቸው።
አዲስ አበባ በኦሮሚያ ክልል መሀል ላይ እንደመገኘቷ ከልዩ ጥቅም በተለይ የተፈጥሮ ሀብት አጠቃቀም፣ አንዳንድ አስተዳደራዊ ጉዳዮች ጋር ተያይዞ ለኦሮሚያ ክልል ልዩ ጥቅም ይሰጣል ነው። ያ ማለት ግን የኦሮሚያ ክልል አዲስ አበባ ከተማ አስተዳደር ላይ ሚና እንዲኖረው የሚያደርግ ህገ መንግስታዊ ድንጋጌ የለም።
በአሁኑ ሰዓት ይህ ንዑስ አንቀጽ ያሰፈረው ኦሮሚያ በአዲስ አበባ ያላት ልዩ ጥቅም ጋር በተያያዘ የአዲስ አበባ ከተማ መስተዳደር በአዲስ አበባ ትምህርት ቤቶች ኦሮምኛ ቋንቋ ተማሪዎች እንዲማሩ እንዲሁም የኦሮሚያ ክልል መንግስት ህዝብ መዝሙር እንዲዘመር፣ የክልሉ ባንዲራም እንዲውለበለብ መመሪያ አሳልፎ የነበረ ሲሆን፣ ሆኖም ግን በተማሪዎችና ቤተሰቦች ተቃውሞ በቀጣይነት ሳይተገበር ቆይቷል።
ባንዲራም ለመስቀል ኦሮመኛ ቋንቋ ለመናገር የኔ ፍቃድ ይጠይቃል። የኔ ፍቃድ ከሌለበት ሁለቱንም አላደርግም። ልታስገድጂኝ አትችይም።
አንድ ተማሪ ተጨማሪ ቋንቋ ተማር ቢባል በደስታ ሊማሩ የሚችለው ነገር ነው። ነገር ግን ማንነቱን የሚነካ መዝሙር እየዘመርክ ያንን የሚያዳምቅ ባንዲራ ስቀል ሲባል ግን no ቢል መብቱ ነው።
እንግዲህ በዚህ መሰረት የብዙ አለመግባባቶች ምንጭ የሆነውና የህዝብ ጥያቄዎችን ከመመለስ ይልቅ የፖለቲካ ስልጣንን ማስቀጠል ዓላማ ያደረገው ህገ መንግስት ወደ ስራ ከመዋሉ በፊት በሀገሪቱ ከአዲስ አበባ ከተማ ጋር በተያያዘ የሚነሱ ህጋዊ ወይም አስተዳደራዊ ጥያቄዎች እምብዛም እንዳልነበሩ ይነገራል።
ቀደም ሲል በንጉሱም ይሁን በደርግ የስልጣን ዘመን አዲስ አበባ ራሷን በራሷ እያስተዳደረች ተጠሪነቷም ለማዕከላዊ መንግስት እንደነበር ይታወቃል። ከዚሁ ጋር ተያይዞ የሸዋ ክፍለ ሀገር ማዕከልም ሆና ታገለግል ነበረ።
ክልል 14 ነው የሚባለው በዛ ሰዓት ላይ አዲስ አበባን በተመለከተ ምንም አይነት ጥያቄ የሚነሳበት ሁኔታ አልነበረም። በዙሪያው ያሉ የኦሮሞ ተወላጆችም ጥያቄ የሚያነሱበት ሁኔታ አልነበረም። ሌላም አካል ጥያቄ የሚያነሳበት ሁኔታ አልነበረም አዲስ አበባ ላይ።
እኔ እንግዲህ ባለኝ ንባብና ልምድ የተለየ በአዲስ አበባ ከተማ አስተዳደር ላይ የተለየ ጥያቄ ነበር ማለት አይቻልም።
ከህዝቡ የመነጨ ጥያቄ አይደለም ያለው። የፖለቲካ ድርጅቶቹ አዲስ አበባን የፖለቲካው የቁማር ማዕከል ስላደረጉት ነው። አዲስ አበባ ከተማ የኦሮሚያ ዋና ከተማ ነው የሚለውን ሀሳብ መለስ ገፍተው ሌላ ቦታ ላይ እንዲሆን ወስነው ነበር።
የኦሮሚያ ዋና ከተማን ከአዲስ አበባ ወደ አዳማ ወይም ናዝሬት የማዞሩ ዜና የሰማሁት ተማሪ እያለሁ ነበር። አዲስ አበባ ዩኒቨርሲቲ ተማሪ ነበርኩኝ በ95። በእርግጥ ዜናው ትንሽ አስደንጋጭ ነበረ። ያኔ ከኦሮሞ ሕዝብ ተቃውሞን ነው የተቀበለው። በተጨማሪ ደግሞ መጫና ቱለማ መረዳጃ ማህበር ይህንን እንደ ባለቤትነት አንስቶ ለምን ይሆናል የሚለውን ጥያቄ ወደ አደባባይ በግልጽ አምጥቶ ነበር።
እና ግን 97 ምርጫ በተሸነፉበት ሰዓት ላይ ነው እንደገና የኦሮሚያ ዋና ከተማ እና የኢትዮጵያ ዋና ከተማ አዲስ አበባ ይሆናል የሚለውን ነገር መልሰው የተከሉት።
ይሄ የሚያመላክተው ያው ጨዋታው የፖለቲካ ጨዋታ መሆኑን ነው። ትክክለኛ የህዝብን ጥያቄ የህዝብን ፍላጎት ማዕከል አድርጎ የተወሰነ ውሳኔ አልነበረም።
ይሄ በከተማው ነዋሪና በአካባቢው የሚኖሩ የኦሮሞ ማህበረሰብ መካከል ቋሚ የሆነ ውጥረት እንዲኖር ለማድረግ ሆን ተብሎ የተፈጠረ ስራ ነው።
በአሁኑ ወቅት አዲስ አበባ በ1900ዎቹ ከነበራት 100 ሺህ ከማይሞላ የህዝብ ቁጥር ወደ 4 ሚሊዮን የሚጠጉ ነዋሪዎችን ይዛለች። በከተማዋ ዘርፈ ብዙ እድገቶችም ተመዝግበዋል። ሩብ የሚሆነው የሀገሪቱ ጠቅላላ የሀገር ውስጥ ምርት ወይንም GDP ከአዲስ አበባ እንደሚገኝም ይታወቃል። ይህም ሆኖ አዲስ አበባ ነዋሪዎቿ ያላቸው ፖለቲካዊ ተጽዕኖ ሲወዳደር ኢምንት የሚባል ነው። ይህም ሌላኛው መቃኘት ያለበትና መፍትሄ የሚሻ ጉዳይ ነው።
ኩማ ደመቅሳ፣ ድሪባ ኩማ፣ ታከለ ኡማ፣ አሁን ላይ ወይዘሮ አዳነች አቤቤን ስንመለከት ሁሉም ከኦሮሞ ብሔር የመጡ ናቸው ወይም ከኦሮሞ ፖለቲከኞች የተሰየሙ ናቸው። እዚሁ ከአዲስ አበባ ነዋሪ ሆኖ፣ የአዲስ አበባ ተወላጅ ሆኖ ወይም አዲስ አበባ ውስጥ ረዥም ጊዜ ኖሮ በዚሁ አልፎ ተመርጦ ተወዳድሮ ለከንቲባነት የበቃ ሰው እኔ ባለፉት 30 ዓመታት አላየሁም። የአዲስ አበባ ከንቲባ ሲሆን፣ የአዲስ አበባ ምክትል ከንቲባ ሲሆን፣ የአዲስ አበባ የካቢኔ አባል ሆኖ የሚሾም ሰው፣ የአዲስ አበባ የምክር ቤት አባል ሆኖ የሚመረጥ ሰው ከምንም በላይ ለአዲስ አበባ ሕዝብ ጥቅምና ፍላጎት የሚሰራ፣ የሚተጋ መሆን መቻል አለበት።
ለዚህ ሁሉ በከተማዋ ዙሪያ ለሚነሱ አለመግባባቶች ብዙዎች የሚያነሱት የመፍትሄ ሀሳብ አዲስ አበባን እንደ ክልል አሊያም እንደ ክልል ከተማም ለማዋቀር ይሁን አሁን ሀገሪቱ የምትመራበትን ህገ መንግስት ማሻሻል ወይም እንደ አዲስ ማዋቀር ነው።
ይሄንን ህገ መንግስት አነስተኛ የሆኑ ዋና essence ኡን ሳይቀይር አንዳንድ ማስተካከያ ተደርጎበት ይቀጥል ወይስ አይቀጥል? እንደኛና መሰሎቻችን ደግሞ ቢቻል ይሄ ዲሞክራሲያዊ ይሁን፣ ካልሆነም የራስን እድል በራስ ወስኖ የራስን ሀገር መመስረት ይቻላል።
በህገ መንግስቱ አንስማማ። ይህ ፍትሐዊ ስለሆነ እንታገለዋለን። መሰረዝ አለበት ብለን እናስባለን።
ይሄ ህገ መንግስት ጋር የተያዘው radical የሆነ፣ ስር ነቀል የሆነ መፍትሄ የሚጠይቅ ነው። አዲስ አበባና ከአዲስ አበባ ጋር related የሆኑ ጉዳይ ብቻ አይደለም። ክልሎች እንደ ክልል አሁን በህገ መንግስቱ በተዋቀሩበት መንገድ የብልጽግና ምንጭ ነው የሆኑት፣ የሰላም ምንጭ ነው የሆኑት፣ የእድገት ምንጭ ነው የሆኑት። በመረጃ የተደገፈ fact አለን። አሁን
አዲስ አበባ ዓለም አቀፍ ከተማ ነች። ዓለም አቀፍ ከተማ መሆኗ ብቻ ሳይሆን የበርካታ ብሔር ብሔረሰቦች መናኸሪያ ከተማ መሆኗን መታየት መቻል አለበት። የሀገሪቱ ማዕከል ነች። አዲስ አበባ ላይ የተበላሸ ነገር ካለ ወደ ሌሎቹም የሀገሪቱ አካባቢዎች የመሰራጨት እድል አለው።
ከዚህ ጋርና ከተነሱት አጠቃላይ ችግሮች ጋር በተያያዘ ሰፊ ህዝባዊ ውይይቶችን ማካሄድ ምትክ የማይገኝለት እንዲሁም ለተጋረጡት አለመግባባቶች ቀና መፍትሄ የሚመነጭበት መንገድ ነው። እዚህ ላይ የተመረኮዘ ነፃና ዲሞክራሲያዊ ምርጫ በማካሄድ የአዲስ አበባን ባለቤታዊ፣ ፖለቲካዊ፣ አስተዳደራዊ ጥያቄዎችን መወሰን እንደሚቻልም የተቃዋሚ ፓርቲ ኃላፊዎች ይገልጻሉ።
ህዝቡ ድምፅ የሚሰጥበት ወዶና ፈቅዶ የሚካለልበት አስተዳደር እንፈልጋለን።
ህዝቡ ይምረጥ እስቲ፣ ህዝቡ ፍላጎቱን ይግለጥ።
ስለ ከተማዋ ህዝብ ሲነሳ በየትኛውም የፖለቲካ ጥግ ያለ አካል የሚስማማበት ነገር ቢኖር የአዲስ አበባ ነዋሪ የኢትዮጵያ ህብረ ብሔራዊ ነጸብራቅና ሁሉንም በሰላምና በፍቅር ተቀብሎ የሚያስተናግድ መሆኑን ነው።
ህዝቡ ከየት መጣ ምንም ሳይባል ተግባብቶ ተገበያይቶ ተዋዶ ይኖራል።
በጣም ጠንካራ የሆነ አንዱ ለአንዱ ድጋፍና ወንድምና እህት የነበረበት አይነት ሁኔታ ነው አዲስ አበባን ሳስባት የሚታየኛል።
አዲስ አበባ ለእኔ ሀገሬ ናት።
አዲስ አበባ እናቴ ናት፣ ራቤ ናት፣ ጤናዬ ናት፣ ሰርቼ የምጎርስባት ናት።
ኢትዮጵያ በሙሉ የምትጠራው በአዲስ አበባ ዋና ከተማ ነው። እኛ ሁላችንም በስምምነት በፍቅር እንደኖርን መኖር የምንችልበት ሀገር ናት እንጂ የአንድ ብሔር ወይም የአንድ ጎሳ ናት ለማለት በጣም ከእውነት የራቀ ነው።
ሁሉም ሰው መጥቶ ከየብሔረሰቦቹ መጥተው የሚያድጉባት የሚለወጡባት ሀገር ናት።
አዲስ አበባ ለእኔ ሰርቼ የሚኖርባት ከተማ ናት። An akka kooti namni kamiyyuu akka Itoophiyaa ta'ee hojjetee akka bulu fedha kooti. Hundumtuu waliigalteedhaan akka utuma jiraatee baay'ee fedha koodha.
አዲስ አበባ ሰማይ በከበበው መሬት በዘረጋው የኢትዮጵያ ናት። ገና እንዳጎይታ ቆየ፣ አፈር እንዳጎይታ ቆየ፣ ኢትዮጵያ እንዳጎይታ ቆየ።
አዲስ አበባ ማለት ለእኔ ብረት ምጣድ ማለት ነች። ቀን ላይ የምትግል፣ ሌሊት ላይ ደግሞ የምትበርድ ማለት ነው።
አዲስ አበባ ለእኔ ምቹና ለኑሮ የተመቻቸች ቦታ ናት።
እዚህ ነው የተወለድኩት። አንድ ክፉ ነገር አይቼባትም። አሁን ደግሞ አምራ አሸብርቃ ሙሽራ መስላልኛለች። በጣም ደስ ብሎኛል።
ከመጣ 7 ዓመት ነው። ከጎረቤት ጋር ደህና ነው፣ ፍቅር አለ። አዲስ አበባ ነው።
አዲስ አበባ ቤቴን አዲስ አበባ።
ያው የአዲስ አበባ ጉዳይ አሁን የፖለቲካ ግለቱ ወይም ደግሞ የፖለቲካ center ሆና የሆነን ያለው።
Currently የተነሱ ያሉት ነገሮች አንድ የቋንቋ የተያዘ ተመላልሶ ይነሳል። ብዝሃ ቋንቋን የማስተናገድ አዲስ አበባ ላይ ይነሳል ማለት ነው። ሌላው የይገባኛል የተለያዩ group ኦች የይገባኛል ጥያቄ ሲያነሱ ይስተዋላል ማለት ነው።
የባለቤትነት ጉዳዩ አዲስ አበባ የማን ናት የሚለው አዲስ አበባ አዲስ አበባ ውስጥ የሚኖሩ ብቻ ሳይሆን መላው ኢትዮጵያ ውስጥ የሚኖሩ ህዝቦች ናት። የአንድ ብሔር ወይ ደግሞ የአንድ አካል የምትሆንበት ምንም ምክንያት አይኖርም ብዬ አስባለሁ።
አዲስ አበባ የማን ናት የሚል ጥያቄ እኔ እንጃ፣ በእኔ እምነት ሲጀምር ጥያቄ ውስጥ መግባት ያለበት ነገር ነው ብዬ አላስብም። ኢትዮጵያዊ የሆነ ብቻ ሳይሆን ከውጭም ያለ፣ ማለት ኢትዮጵያዊ ያልሆነም ሕዝብ በየትኛውም አይነት ክልል ላይ ባሉት ክልሎች ላይ በሙሉ በነጻነትና ማለት የኔ ሀገር በሚለው ጽንሰ ሀሳብ ላይ የኔ ብሎ መንቀሳቀስ የሚችልበት ነገር ነው መኖር ያለበት ብዬ ነው የማምነው።
የአዲስ አበባ issue የማናት ተብሎ ራሱ መነሳት የለበትም እየተባለ ፓናል ውስጥም ሆነ ውጪም ላይ የሚነሳው ምንድነው? ከምን አገባኝነት፣ እኔ እስካልተወጋው፣ እኔ እስካልደረሰብኝ ምንም አይመለከተኝም የሚል አይነት እሳቤ የያዘ ነው የሚመስለኝ in my opinion።
Geographically አዲስ አበባ ያለችው በኦሮሚያ እምብርት ነው ያለችው። ነባሩም ደግሞ ስትመሰረትም አዲስ አበባ አርሶ አደሩ ነባሩን አርሶ አደር አፈናቅላ ነው የተመሰረተችው። ስለዚህ በእኔ አተያይ የኢትዮጵያም ዋና ከተማ ናት። ብሔር ብሔረሰቦች ሊጠቀሙባት የሚችሉት ከተማ ናት። ነገር ግን በ geographically ደግሞ እንትን ስትለው ያው ከሰማይ ወርዶ አይደለም አዲስ አበባ እዚህ እንትን ያለው።
So አዲስ አበባ የማን ነው የሚለው ጥያቄ እሱ እንዳለው ብቻውን የምገነጥለው ጉዳይ አይደለም። መጀመሪያም ሳመጣጡ የኦሮሚያ ነው በሚለው እኔ ከሚስማሙት አካል አንዱ ነኝ። ባለቤትነት ጥያቄ፣ ባለቤትነት የሁሉም ያው ዋና ከተማ ከመሆኑ አንፃር የሁላችንም በሚለው እስማማለሁ ኢትዮጵያዊ እስከሆንን ድረስ።
የ geographically ሲታይ በኦሮሚያ ክልል ስለምትገኝ አዲስ አበባ የኦሮሞ ናት ብለው የሚያነሱ አካላት አሁን ብዙ ጊዜ የሚያነሱት ህገ መንግስቱ ላይ ያለውን አዲስ አበባ በኦሮሚያ ክልል ውስጥ ስለምትገኝ ልዩ ጥቅም ማግኘት አለባት ኦሮሚያ ብሎ የሚያስነሱት እንትን አለ። ያንን ሲያነሱ ለምን ህገ መንግስቱ ወይ ደግሞ የምንከተለው style ወይ governmental style ፌዴራሊዝም መሆኑን ለምን ይዘነጋሉ? ፌዴራሊዝም እየተከተልን ያለው ፌዴራሊዝም ደግሞ ethnic federalism ነው። ያንን መርሳት የለብንም። Ethnic federalism ከሆነ geographically አይደለም ቦታዎችን የሚከፋፍለው። ስለዚህ geographically የማይከፋፍል ከሆነ እንዴት አድርገን ነው geographically አዲስ አበባ ኦሮሚያ ውስጥ ስለምትገኝ የኦሮሞ ናት ብለን እንትን ማለት የምንችለው? ይህንን የሚሉት አካላት እኮ ወሎ የኔ ነው የሚል እንትን ያነሳሉ፣ ራያ የኛ ነው የሚል እንትን ያነሳሉ። ስለዚህ ያንን የሚያነሱት geographically ስናየው ያ ቦታ በእርግጥ ኦሮሚያ ውስጥ ነው ያለው። ለምን እንደዚህ አይነት ነገሮችን እንትን አይሉበትም? ስለዚህ geographically እዛ ጋር መኖሩ የኔ ነው ያስብላሉ የሚለውን ነገር በደንብ ቢያዩበት ጥሩ ይመስለኛል።
አዲስ አበባ ብዙ ጊዜ ይሄንን ማንሳት የማይፈልጉ እዚህ ውስጥም ያሉ ሰዎች የሁላችንም ነው የምናምንም ነው ምናምን የሁላችሁም ነው። አዎ የሁሉም ነው። ተነሱ፣ ሂዱ፣ እዚህ ያፈራችሁትን ንብረት አንስታችሁ ተፈናቀሉ፣ ጥፉ የሚል ሰው አይመጣም ብዬ አስባለሁ። እኔ የማስበው አሁን ለምሳሌ እኔ ትናንትና ማታ እዚህ ቤት ነው ያደርኩኝ፣ ሃርሞኒ ሆቴል ከፍዬ ነው ያደርኩኝ እንጂ የኔ አይደለም። ሊወስደውም አይችልም፣ አይሰጠኝም ሰውየው ባለቤቱ።
አሁን እኔ አዲስ አበባ የኦሮሞ ነች ማለት ይከብደኛል።
የሁሉም ነው የሚለውን ሀሳብ እሰማለሁ። በተቃራኒ ደግሞ የሆነም አካል ነው የሚልም ደግሞ እንትን አለ። የሁሉም ከሆነ የኔ ነው የሚለው እንትን ለምን ይነሳል? ብዙ ጊዜ የሁሉም ነው የሚሉት አካላት በኋላ የሚመጣውንም ነገር ስለሚፈሩ ነው። የኔ ነው የሚለው አካል ዛሬ ኑርበት የሚል ከሆነ፣ ቅድም ምሳሌ እንደተሰጠው እዚህ ሆቴል ውስጥ ከፍዬ የማድር ከሆነ የሆቴሉ ባለቤት የእሱ ስለሆነ መጥቶ ሊያስወጣኝ ይችላል ማለት ነው። ስለዚህ አሁንም የኛ ነው የሚሉት አካላት በኋላ ላይ የሚኖረውን አካል ሊያስወጡት ነው ማለት ነው። ስለዚህ ምንድን ነው ማረጋገጫው?
ኢትዮጵያ ሲባል inclusive የሆነ ኦሮሞን የያዘ ኢትዮጵያ እንዲነሳለት ይፈልጋል። ቋንቋው እንዲያድግ ይፈልጋል፣ እንዲሰፋ ይፈልጋል፣ ባህሉ እንዲሰፋ ይፈልጋል።
ባህልህንም ቋንቋህንም ለማስፋፋት ወይም ደግሞ ለማድረግ ሰውን በኃይል መጫን የለብህም። ሊብራል መሆን አለብህ። ሰው እኔ እኮ ፈልጌ እኮ ድሬዳዋ ነው የተማርኩት እኔ የመጀመሪያ ዲግሪን ድሬዳዋ ውስጥ ስንማር ኦሮምኛ ለመማር ስለምፈልግ ብቻ አባጫዳ ሄጄ ሁላ እማር ነበረ። ቋንቋ አንዳንድ ቋንቋዎች ንገሩኝ እያልኩኝ እማራለሁ። ይሄ በራሴ ተነሳሽነት ያደረግኩት ነገር ነው። ነገ እኔ አዲስ አበባ ውስጥ ቋንቋው ቢነገር I don't mind፣ ግን ስማረው ፈልጌው መሆን አለበት፣ ወድጄው መሆን አለበት። ለምሳሌ ቅድም ወንድሜ ለመናገር ሞክሯል። በኦሮምኛ ትምህርት በአፍ ቋንቋ ልማር ስል የሚከለክለኝ ይህንን እንትን መከልከል አይደለም። ለምሳሌ በኦሮምኛ ልማር ስል በኦሮምኛ የሚማሩበትን ትምህርት ቤት እኮ ማቋቋም ይቻላል። ማለት ሰዎች selective ሆነን በኦሮምኛ መማር የማይፈልገው ሰው ደግሞ የሚማርበትን፣ በኦሮምኛ ቋንቋ መማር የሚፈልግበት ደግሞ የራሱ የሆነ እንትን ማመቻቸት ይቻላል።
እኔ አሁን መፍትሄ ነው ብዬ የሚያስበው ነገር ላይ focus ማድረግ እፈልጋለሁ። አንደኛው tolerance መኖር አለበት። ህዝቡ ተስማምቶና ተግባብቶ ለመኖር tolerance ይፈልጋል። Tolerance ስንል የቋንቋ tolerance መኖር አለበት፣ የ culture tolerance መኖር አለበት፣ የ history ንም tolerance መኖር አለበት ብዬ አስባለሁ። ይሄ አንድ ላይ ቁጭ ብለን ካልተወያየንና generation ኑ new generation የሚባለው ወጣቱን ጨምሮ ይሄ ላይ ቁጭ ብሎ ካልተወያየና ካልተግባባ የአዲስ አበባ ጉዳይ ይፈታል ብዬ አላስብም።
የታሪክ ትርክቶችን ማጽዳት፣ አዎ፣ የታሪክ ትርክቶችን ማለት clear የሆኑ አሁን ለምሳሌ አንዳንድ አፈ ታሪኮች አሉ። እነዛ ነገሮች ፖለቲከኞች የፖለቲካ ትርፍን ለማግኘት እነዚህ የፖለቲካ የታሪክ ትርክቶችን ወደ ወጣቱ እያሰፈሩ ወይም ደግሞ አዲስ በሚመጣው generation ላይ የራሳቸውን ጥላቻን እንትንን ከማድረግ ትክክለኛ የሆኑ የተጠኑ ጥናቶችን እንትን ምንድነው ይሄ neutralized የሚያደርጉ ጥናቶችን መደረግ አለበት። ሌላኛው ደግሞ ምንድነው national dialogue ኡ አሁን ካለው ሁኔታ በጣም ትልቅ ትርፍ ያመጣል ብዬ የማስበው ነገር ነው።
አዲስ አበባ ላይ ያለኝ ጉዳይ እኛ ወጣቶች በተረጋጋ እይታ ብናየውና የሆነ ወገንን ይዘን ባናየው፣ ጉዳዩን ለሚመለከተው ለሚያጣራው ቡድኑ ላይ ካለው ችግር ጎን ሆነን ብናየው የሚል እይታ ነው ያለኝ። ይህን ቡድን እንዲያየው የተቋቋመው የራሱ የሆነ ኮሚቴ አለው።
በሚቀጥለው ጊዜ ፊታችን national dialogue አለ። ምናልባት እኔ በዛ ነው ሊፈታ የሚችለው ብዬ ተስፋ አረጋለሁ። ቅድም እነ አንዳንድ ፖለቲከኞች እንዳነሱትም ምርጫም የአዲስ አበባ ሕዝብ ምርጫም ከተደረገና ሪፈረንደም ተደርጎ አይ እኛ ኦሮሚያ ስር ነው መግባት የምንፈልገው፣ አይ እንደዚሁ እንዳለች በራስ ገዝ ሆና ነው የምትቀጥለው።
ለምንድን ነው አዲስ አበባ ለሚኖረው ህዝብ የማይጠየቀው? እታች ያለውን ማህበረሰብ እስቲ እናወያይ። ምን ይላል? ምን አይነት ሀሳብ አለው? እታች ያለው ሰው ነው የሚያውቀው። እውነታውንም የሚያውቀው እታች ያለው ሰው ነው። የሚዋጋውም እታች ያለው ሰው ነው። የሚሞተውም እታች ያለው ሰው ነው። ይህን ጥያቄ እታች ያለው ሰው ራሱ አይፈልገው። የሚፈልገው ላይ ገንዘብ ማግኘት የሚፈልግ ሰው ነው። የሆኑ ሰዎች ቲቪ ላይ ወጥተው አዲስ አበባን ካልወቀሱ የሚታወቁ አይመስለኝም።
ሁለት ወገን ይመስል ጥያቄውን ገና ስታነሳው የሁለት ወገን ነው የሚመስለው። ይሄ የአዲስ አበባ ነዋሪ የብዙ ብሔር ብሔረሰብ መሆኑ ይረሳና ቶሎ ብሎ አይምሮህ ውስጥ የሚመጣው አማራና ኦሮሞ።
10 ጥቂት ውስን ሰዎች ናቸው ይህን ነገር ለመበጥበጥ የሚሞክሩ ማለት ነው። ህብረተሰቡን በተለይ ደግሞ ወንበር ላይ የተቀመጡት ናቸው እኔ ብዬ የማስበው። እኔ አሁን እንደውም ይህን ጥያቄ ሲነሳ ከሌላ ሀገር ዜጋ ጋር ማወራ ነው የመሰለኝ። በእውነት ነው የምለው። ምክንያቱም አንድ አካልን እንደ ማጉደል ነገር ነው እኔ የሚሰማኝ ማለት ነው።
እና መጀመሪያ ገና ስናስበው የሆነ ብሔርን ከአይምሮ አውጥተን ትክክለኛ ኢትዮጵያን የማዳን አይነት እሳቤ ቢኖረን፣ ቶሎ ብለን አዲስ አበባን ስናስብ ወይ ኦሮሞን ጥላቻ ያለው ሰው ወይ አማራን ጥላቻ ያለው ሰው ነው ቶሎ ብሎ idea ው የሚመጣው። እና ለእኔ ጥላቻን እናውጣውና የሆነ ወገንን ትተን ኢትዮጵያንን የማዳን ወይ ደግሞ አዲስ አበባን ትክክለኛዋን ምላሽ እንድናገኝ በንጹህ አይምሮ እንድናስብ።
በዚህ ዘመን ያለን ወጣቶች እንዴት ነው ከኢትዮጵያ አልፈን አዲስ አበባ አንዳንድ ማለት የተለያየ ተልዕኮ ይዘው የሚንቀሳቀሱ የራሳቸው አጀንዳ ያላቸው አገርን ለማፍረስ የሚነሱ አካላቶች አሉ፣ በተለያየ ክልል ማለት ነው። እነሱን እንደወጣ ገንብተን እንደውም የተሻለ ነገር አዲስ አበባን የመሰሉ ብዙ አዲስ አበባዎችን እንደ ኢትዮጵያ መገንባት ነው ያለብን።